ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ የቻናሌ ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? ያው ሰላም በሌለበት ሀገር ነው እንግዲህ ሰላም ናችሁ እያልኩ እየጠየኳችሁ ያለሁት። ታውቃላችሁ፣ በዚህ ሳምንት በወለጋ ምድር ላይ በጣም ለቁጥር የሚያዳግቱ ንጹሐን፣ ምንም የማያውቁ ገበሬዎች፣ ምንም የማያውቁ አርሶ አደሮች በግፍ ጭካኔ በተሞላበት መንገድ ተገድለዋል። እናም ከዛ ቀን ጀምሮ ይህን ዜና ከሰማሁበት አንስቶ ቪዲዮ ለቅቄ አላቅም። የመስራት ራሱ ሞራሉ አልነበረኝም። የእውነት በጣም ነው ያዘንኩተኝ። እኔ ዩቱብ እና ፌስቡክ ብቻ ነው የምጠቀመው። ከዛ ውጭ ሌላ social media ዎችን አልጠቀምም። ነገር ግን በፌስቡክ ላይ አንዳንድ ከኔ የተሻሉ ታዋቂ ሰዎች ወይም ደግሞ ተጽዕኖ ፈጣሪ ሰዎች የሚጽፉትን ነገር ያው share አደርግላቸዋለሁ። ምናልባት ያንን አይቶ መንግስት የሆነ ነገር ቢያደርግ ብዬ ማለት ነው። ማለት የሞቱት አንዴ ሞተዋል፣ አይመለሱም። ነገር ግን በህይወት ያሉተኝ እባካችሁ ድረሱልን፣ የመንግስት ያለህ እያሉ ነው ያሉተኝ። ቢያንስ ለእነሱ የሚደርስላቸው ከሆነ ብዬ በ social media ዎች የሚጻፉትን ነገር፣ አንዳንድ ሰዎች የሚጽፉትን ለእነሱ ይጠቅማለኝ የምለውን ነገር share አደርግ ነበረ። በፌስቡክም በጣም ብዙ ልጆች ድምጻችሁን እያሰማችሁ ያላችሁ ልጆች አላችሁ። Share እያደረግኩ የእናንተን ቆይቻለሁ። ነገር ግን እኔ ቪዲዮ መስራት አይደለምና ሰው ጋር ማውራት ራሱ በጣም ያስጠላኝ ሰዓት ነበረ። ፌስቡክ እና ዩቱብ ነው የምጠቀመው። በእነዚህ ሚዲያዎች እንግዲህ ዘግናኝ ፎቶዎችን አይለቀቁም፣ አላየውም ማለት ነው እስካሁን ለቀን ድረስ ማለት ነውና የሆነ ጊዜ የሆነ መረጃ ፈልጌ ቴሌግራም ላይ እገባለሁ። የቴሌግራም group ላይ ስገባ ግን ያየሁት ነገር በእውነት ሰው መሆኔን እስክጠላ ድረስ ነው። ሰው እንዴት ይህን ያህል ክፉ ይሆናል? ለምን እንደዚህ ጨካኝ ይሆናሉ ብዬ እስካስብ ድረስ እና ከራሴ ጋር እስከምጋጭ ድረስ፣ ከራሴ አልፎ ከፈጣሪ ጋር እስከምጋጭ ድረስ ነበር የደረስኩት። ለምንድን ነው የማትፈርደው ፈጣሪ ሆይ እያልኩ ማለት ነው። እና እኔ ለራሴ በጣም ብዙ ጥያቄዎች እጠይቃቸዋለሁ። እነዚህ አርሶ አደሮች ምን አድርገው ነው? ለምንድን ነው ይህን ያህል ግፍ የሚደርስባቸው? ለምንድን ነው ይህን ያህል የሚበደሉትኝ? እነዚህ ምንም የማያውቁ አርሶ አደሮች ናቸው። መንግስት ማን ነው ብትሏቸው እንኳን ስሙን የማያውቁ ናቸው። እና ለምንድን ነው ይሄን ያህል ነገር ከነዚህ ላይ የሚፈጸመው እያልኩኝ ከራሴ ጋር ስሟገትባቸው የነበሩ ቀናቶች ነበሩ። በቴሌግራም ስገባ ያየሁት ቪዲዮ በእውነት ላይን የሚሰቀጥጥ፣ በጣም የሚያሳቅቅ ነበረ። ሲጀመር የሰው ልጅ እንደዚህ ነው እንዴ ነው ያልኩተኝ። በጣም ህጻናቶች ናቸው። የ15 ቀን ልጅ አስቡተኝ እንግዲህ፣ የ15 ቀን ልጅ ይወርቁ ይሆን ከእጃችን አምልጠው እያልን ነው የምንሳቀቀው፣ አይደለም ለመግደልና። እናንተ ግን ምን አይነት ክፉ ብትሆኑ ነው ከ15 ቀን ልጅ ላይ እንደዛ አይነት ግፍ የምትበድሉት? በእርግጥ እናንተን እኔ ሰው ናችሁ ብዬ መቀበል አልችልም። ምክንያቱም እስከማውቀው ድረስ ጫካ የሚኖር እንስሳት ነው። እናንተም ደግሞ ጫካ ነው ያላችሁትኝ። ከእንስሳት ለይቼ ላያችሁ አልችልም ማለት ነው። ምናልባት ሰው ብትሆኑ ግን ይህን ያህል ድፍረት ኑሯችሁ አይደለም ሰውና ሰው ስትሆኑ አይደለም ሰውና እንስሳት እንኳን፣ ትናንሽ እንስሳ በረሮ እንኳን ለመግደል ይከብዳችኋል ሰው ስትሆኑ ማለት ነው። እንስሳት ስትሆኑ ደግሞ የ15 ቀን ልጅ በድፍረት የምትገሉ ሰዎች ናቸው። እነዚህ ሰዎች ምን አደረጉ? ምንም አላደረጉም። ምስኪን አርሶ አደሮች ናቸው። ማናችሁ ብትሏቸው ጫማ የላቸውም፣ ደህና ልብስ አይለብሱም፣ የሚያስቀና ህይወት እንኳን የላቸውም። ታዲያ ለምን መግደል አስፈለገ? እነዚህ ሰዎች በእድሜ ገፋ ያሉ ናቸው፣ አራስ ናቸው። እናንተ ምናልባት እኮ ራሳችሁ እንደ ጀግና ካያችሁ መጋጠም ያለባችሁ ከታጠቀ ኃይል ጋር፣ እናንተ የታጠቃችሁ አይደላችሁ? ከታጠቀ ኃይል ጋር ነው መጋጠም ያለባችሁ እንጂ ምንም የማያውቁ አርሶ አደር ገበሬዎች ጋር አይደለም መጋጠም ያለባችሁ ማለት ነው። ይሄ ጀግና ሊያስብላችሁ አይችልም። በእውነት እኔ በህይወቴ እንደናንተ አይነት ክፉ ሰዎችን አይቼ አላቅም። በጣም ሲበዛ ክፉና ጨካኞች ናቸው። ይሄ እንግዲህ ይሄ ኃይል ወይም ደግሞ ይሄ አሸባሪ ቡድን ወይም ደግሞ ራሳቸውን የኦሮሞ ነፃ አውጪ ነን ብለው የሚያስቡ፣ ሲጀመር ቆይ አንድ ጥያቄ አለኝ። ኦሮሞ ቆይ ከማን ነው ነፃ የምታወጡት? እኔ ሁሌም ጥያቄ የሆነብኝ ይሄ ነው። ከማን ነው ነፃ የምታወጡትኝ?
ይሄ ጥያቄ እኔ ብቻ ጥያቄ ግን አይመስለኝም፣ የአብዛኞቻችሁ ጥያቄ ነው የሚሆነው። እኔ ራሴን ጠይቄ መልስ ስላላገኘሁለት ብቻ በዙሪያ ያሉ የኦሮሚያ ክልል ተወላጅ ልጆችን ቆይ ነፃ አውጭ ነኝ የሚለው ቡድን እናንተ ከማን ነው ነፃ የሚያወጣችሁ ብዬ ጠይቂያቸው አውቃለሁ። ነገር ግን እነሱ መልስ የላቸውም። እነሱም ከማን ነፃ እንደሚያወጣቸው አያውቁትም። ከነገራችን ላይ በጣም ተሸማቀው ያሉ በዚህ ድርጊት በጣም ብዙ የኦሮሚያ ክልል ተወላጅ ልጆች አሉ። በተቃራኒው ደግሞ የአማራ መፈናቀል፣ የአማራ መሞት፣ የአማራ በዚህ ክረምት ከሞቀ ቤታቸው መፈናቀልና መሰደድ አስደስቷቸው እሰይ እልልል የሚሉንም ተመልክቻለሁ። እነዚህን ግን አንድ ነገር ብቻ ማለት ነው የምችለው፣ ሀዘን በቤታችሁ ይግባ። ያኔ የእነሱ ህመም ትረዱታላችሁ። ሌላ ምንም አላችሁም። ሀዘን በቤታችሁ እንዲገባ ብቻ ነው የምመኘው ማለት ነው። ሸኔ ማለት ደግሞ 60 ዓመት ሙሉ ታግሎ ያልተሳካለት ፓርቲ ነው። ሸኔ ማለት ሴቶችን እያሳደደ የሚገል ነው። ሸኔ ማለት የ15 ቀን ልጅ የሚገድል፣ ሸኔ ማለት አዛውንቶችን የሚያሳድድ ነው። ለምን እናንተ ጀግና ነኝ ብላችሁ ካሰባችሁ እናንተ የታጠቃችሁ ናችሁ አይደል? ታዲያ ለምን ከታጠቁት ኃይል ጋር ሄዳችሁ አትፋለሙም? ህጻናትን፣ ሴቶችን እያሳደዳችሁ ከምትገሉ አዛውንቶችን። የእውነት እኔ ያየሁት ቪዲዮ ብታዩ በጣም ነው የሚያማችሁ። እኔ ስንት ቀን እንቅልፍ እንዳጣሁ ራሴን የማውቀው በጣም ለአይምሮ የራሱ መቀበል አቃተው፣ ከአቅሜ በላይ ነው የሆነብኝ። ሰዎች ስንባልስ እንደዚህ ነው እንዴ የምንሆነው ብዬ ራሴን በቃ ከፈጣሪ ጋር የተሟገትኩበት ቀን ነው። ስንሞት እንደዚህ ነው እንዴ የምንሆን፣ እንደዚህ እንቦካለን ወይ ብዬ ማለት ነው።
ማልቀስ የሰዎችን ህይወት የሚመልስ ቢሆን፣ የሞቱትን ወገኖችን ህይወት የሚመልስ ቢሆን ኑሮ የኔን እንባ ብቻ ይመልሳቸው ነበረ። ነገር ግን የሞተን ሰው አይመልስም። ስለዚህ ማልቀስ ካለብንም፣ ድምጻችን ማሰማት ካለብንም፣ መታገል ካለብንም የምንታገለው ለማን ነው? በህይወት ላሉት ዛሬም ድረሱልን እያሉ ድምጻቸውን የሚያሰሙ በህይወትና በሞት መካከል ላሉት፣ ካሁን ካሁን መጠው ገደሉን እያሉ ተሳቀው ተሸማቀው ለሚኖሩ ሰዎች ነው ድምጻችን ማሰማት ያለብን። ምንም አጀንዳ ማስቀየር አያስፈልግም። ሁላችሁም በምትጠቀሙት social media ድምጻችሁን ከማሰማት ወደኋላ እንዳትሉ። ዛሬም ድረሱልን እያሉ ነው ያሉት። መንግስት የሆነ መፍትሄ እስካላመጣ ድረስ ድምጻችን ማሰማታችን ማቆም የለብንም እያልኩ ነው። አንዳንድ ልጆች ደግሞ አላችሁ መንግስት ምን ያደርጋችሁ የምትሉ ማለት ነው። ቆይ ግን ለእናንተ መንግስት ማለት ምን ማለት ነው? መንግስት ማለት እየዞረ ፎቶ የሚነሳ ማለት ነው? መንግስት ማለት ሰው እየሞተ ስለ አትክልት፣ ስለ ጎመን፣ ስለ ቅጠላ ቅጠል የሚያወራ ማለት ነው? መንግስት ማለት ስለ ፍራፍሬ የሚያወራ ነው እንዴ? እናንተ በጣም ግርም የምትሉ ሰዎች ናችሁ። በእርግጥ ያው ጅቡን ፈርቶ ቡችላውን እንደሚባለው ነው። ዋናው ገዳያችን ማስገዳያችን መንግስት ነው።
ወለጋ የሚባል የምድር ሲኦል የሆነ ሀገር ላይ አማራ አማራ በመሆናቸው ብቻ በማንነታቸው ምክንያት ድፍን 4 ዓመት እየተሳደዱ፣ እየተፈናቀሉ፣ ከሞቀ ቤታቸው እየተገደሉ፣ እየተጨፈጨፉ በአሰቃቂ ሁኔታ መንግስት ምንም አይነት እርምጃ የማይወስድ ከሆነ ታዲያ መንግስትን ከገዳዮች በምን ለይተን እንየው? መንግስት ምን ያድርጋችሁ ለምትሉ ሰዎች ማለት ነው ይሄን የምመልሰው። ሌሎቻችሁ ደግሞ መርጦ አልቃሾች የምትሉ አላችሁ። ታዲያ እናንተ መርጣችሁ እየገደላችሁን? እኛ መርጠን ባናለቅስ እኮ ነው ሊገርማችሁ የሚችለው እንጂ መርጠን ማለቅሳችን እኮ ሊገርማችሁ አይገባም። ይህንን እኮ ምንም የማያውቅ ህዝብ ሀገር ጠብቆ እስኪል እስካሁን ድረስ ያቆየን ትልቅ ክልል በማንነቱ ምክንያት ብቻ እየገፋችሁ እየገፋችሁ ዳር አደረሳችሁት። አንድ ነገር ግን መርሳት የሌለባችሁ ነገር ሁላችንም ያለነው አንድ ጀልባ ላይ ነው። ሁሉም ብሔር ብሔረሰብ ማለት ነው። ወይ አብረን እንሰምጣለን ወይም አብረን እንድናለን። ያ ነው የሚሆነው። ከዛ ውጪ አማራ እየገደላችሁና እያፈናቀላችሁ ሌላው ብሔር ብሔረሰብ በሰላም ይኖራል ብላችሁ እንዳታስቡ። ይሄን ነው ልላችሁ የሚገባ። አንዳንድ አላችሁ የመንግስት አሽቃባጮች ማለት ነው። መንግስትን አዝለነው እንዙር የምትሉ ስትፈልጉ ተሸክማችሁ የትም መዞር ትችላላችሁ። እኔ ወጥቼ በሰላም የማልገባ ከሆነ፣ መንግስት የኔን ዋስትና ካላረጋገጠልኝ ታዲያ ምንነቱ ነው መንግስት የሚያስብለው?